መቼም አልገባህም። መቼም።
ያልገባኝን ነገር ሳክ ኖሬ ኖሬ የገባኝ ላይ ስደርስ አለቀብኝ ጥፍሬ ያለ ገጣሚው።
ወይኔ ዳዊት።
ና።
የሱቅ ቁልፍ ሲሰጠው ውረስ የተባልክ መሰለ እንዴ? አረጋጉ እንጂ።
ስማ፣ አዋቂዎቹ የጀበና ቡና ምናምን ብለው ከፍተው ራሳቸውን ይለውጣሉ። አላዋቂው ደግሞ ዝም ብሎ እዛው ቁጭ ብሎ እያንቃረረ ሰው ያማል። አንተ እዚህ ቁጭ ብለህ ቲና ምናምን በል ሰው እስቲ
ማንም አያውቅ። ብናገርስ ማን ይሰማኛል? ማንም አይሰማኝም። አዎ፣ በዓለም ላይ የኢየሱስ ክርስቶስን ርዕዮተ ዓለም እየተከተለች ያለች ብቸኛው ሀገር ኢትዮጵያ እንደሆነችስ ማን ይረዳል? ማንም አይረዳም። ሌላው ዓለም የሰይጣን ርዕዮተ ዓለም በመከተሉ እያለቀ እንደሆነስ ማን ይረዳል? ማንም አይረዳም። ኢትዮጵያ ሀገሬ በዚህ ትውልድ ደግሞ ከበፊቱ የበለጠ በጣም እንደምትፈተንስ ማን ይረዳል? ብናገርስ ማን ይሰማኛል? ማንም አይሰማኝም። ማን ይረዳኛል? ማንም አይረዳኝም። ሰውን በሰውነቱ እንጂ በደረጃው የማይለካው የሸገር ልጅ ውሎ ይግባ። ማን ይሰማኛል?
እና ልክ ናቸዋ። ለልጃቸው ባለጸጋ ባል ቢመኙ ምንድን ነው ጥፋቱ? ማን ነው ለልጁ ከካም ባል የሚመኘው?
እኔ እኮ ገንዘብ አያስፈልግም አላልኩም።
ልትልም አችልም እንጂ እስኪ በልና ሞክረው።
ከገንዘብ በፊት ፍቅር ይቀድማል ነው ያልኩት።
እኔ ተወኝ፣ ይሄን ዳጥቅ ሰረ ተወኝ። እኔ ብዙ ቀን ቢራ አምሮኝ ፍቅር ይዤ ገንዘብ ሳልይዝ ግሮሰሪ ገብቼ አውቃለሁ። ግን ማንም ሰው ቢራ ይዞልኝ መጥቶ አያውቅም። ገንዘብ ይዤ ስሄድስ ከውጭ ከውስጥ ብዬ አማርጬ ነው የምጠጣው። ለሰው ልጅ ሰባት መሰረታዊ ነገሮች ያስፈልጉታል። አንደኛ ገንዘብ፣ ሁለተኛ ገንዘብ፣ ሶስተኛ ገንዘብ፣ አራት፣ አምስት፣ ስድስት፣ ሰባት ገንዘብ። አለቀ።
አስተምሮቱስ?
አስተምሮቱስ ይባላል። አሁን መጠጥ ላይ ይባላል። አንተ ለምንድን ነው የኔ ህሊና ሲጸጸት ደስ የሚል? አስተምሮን መኖር ከብዶን እንጂ ሳናውቀው ቀርተን ነው። አስተምሮቱማ ገንዘብ የኃጢአት ስር ነው ይላል። አስተምሮቱማ ሰው ለሁለት ጌቶች ሊገዛ አይገባውም፣ ለገንዘብና ለአምላኩ ይላል። ግን ዓለም ገንዘብ ፈለገች። ምን ነው? እንደውም አንድ ማቆሰው ይላል መሰለህ፣ እያከኩ ገነትን ከመቀላወጥ እያሽካኩ ገሃነም መግባት ይሻላል ይላል። እኔ ሰው ማሰብ መብቱ ነው እንዴ። ቆይ እንጂ።
አይነቶች አሉ። ግን እነዚህን ለማቆም ከሚረዱን በርካታ ነገሮች አንዱ ስለሆነ ስለ ራስ መታመን ነው የምናወራው። ለራስ መታመን ስንል ብዙ ጊዜ ሰዎች ምለን ተገዝተን ለተወሰነ ጊዜ ሱሶቻችንን ካቆምን በኋላ መልሰን እዛው ላይ ስንዘፈቅ እንታያለን። ያ የሚሆነው ለምንድን ነው? በራስ መታመን ስለሌለ። ስለዚህ የመጀመሪያው ሱሶቻችንን ለማቆም ከሚረዱን ነገሮች አንዱ ለራስ መታመን ነው። ስለዚህ ለራስ መታመን ካለ ሁሉንም ሱሶቻችንን መተው እንችላለን ማለት ነው። ስለዚህ ሱሶቻችንን ማቆም ያልቻልነው ለምንድን ነው? ለራስ መታመን ስላልቻልን። እንግዲህ ለዛሬ የነበረን ቆይታ እዚህ ላይ